የገና ጀንበር ፀሐይ የት ውለሽ ነበር? የገና ጀንበር፣ የገና ጀንበር ፀሐይ የት ውለሽ ነበር? የገና ጀንበር፣ የገና ጀንበር ፀሐይ የት ውለሽ ነበር? የገና ጀንበር፣ የገና ጀንበር ፀሐይ የት ውለሽ ነበር?
ወንፊቱን ይዘሽ ስጨፍሪ ያኔ ከፊትሽ ቆምኩኝ በፍቅር ወኔ፣ አንቺም ጨፍሪ ወጉ እንዳይቀር እኔም ልመልከት የገናን ጀንበር ዮሃ ሲናገናዬ።
ጤና ይስጥልኝ ውድ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ሰነበታችሁልን? በዛሬው ዕለት በክስታኔ ጉራጌ ማህበረሰብ የገና በዓል አከባበር ምን ይመስላል የሚለውን በጥቂቱ ልናስቃኛችሁ ወደድን። አብራችሁን ቆዩ። የገና በዓል በክስታኔ ጉራጌ ዘንድ በአብዛኛው ኢትዮጵያውያን ዘንድ የተለመደው ሃይማኖታዊና ባህላዊ የገና አከባበር እንዳለ ሆኖ ነገር ግን በክስታኔዎች ዘንድ ሌሎች ሃይማኖታዊ ትውፊት ያላቸው ባህላዊ ክንዋኔዎች አሉ። ከነዚህም ውስጥ ይምር ይምር፣ አንቃት፣ አንዞሪቴ የሚጠቀሱ ናቸው። በክስታኔ ቤተ ጉራጌን ገና ላይ ከሚከናወኑ ባህላዊ ክንውኖች አንዱ ይምር ይምር ነው።
ይምር ወግቤ ይምር ወግቤ የዳኮኛ ጠላት ተክቤ ይምር ይምር ወግቤ ይምር ወግቤ የዳኮኛ ጠላት ተክቤ ይምር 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 ይምር።
ይምር ይምር በአንድ መንደር የሚኖሩ ልጃገረድ ወጣቶች የገና ዕለት ወንፊት፣ ጠላ በጣሳና በቂቤ የታሸ የገብስ ቆሎ ይዘው በመንደሩ ቀጣይ በምታገባ ልጃገረድ ግቢ ውስጥ ባለ መስክ ላይ ተሰብስበው የያዙትን ወንፊት ወደ ፀሐይ አቅጣጫ ወደ ምስራቅ በማንሳትና ፊታቸውን በያዙት ወንፊት በመሸፈን ይምር ይምር አንድ፣ ይምር ይምር ሁለት፣ ይምር ይምር ሶስት፣ ይምር ይምር እያሉ እስከ 12 ጊዜ ከቆጠሩ በኋላ የያዙትን ወንፊት ወደ መሬት ወርውረው በመጣል ወጣቶቹ የሚያከብሩት ስነ ስርዓት ነው።
በቅቤ ይታሽ የገብሱ ቆሎ ዳቦ ይደፋ ጠጅ ተጥሎ በእርጥብ ቄጤማ ቤቱ ከወዛ አውደ ዓመት ደምቆ ፍቅር ከበዛ ዮሃ ሲናገናይ።
በመቀጠል ወጣቶቹ እስከ 12 ጊዜ ይምር ይምር ካሉ በኋላ የያዙትን ወንፊት ወርውረው ይጥሉታል። በመቀጠልም እያንዳንዳቸው ይዘው የመጡትን ጠላና በቅቤ የታሸ ቆሎ አንድ ላይ በማደባለቅ ቆሎውን እየበሉ ጠላውን እየጠጡ ጨዋታቸውን ይቀጥላሉ። በመጨረሻም ይምር ይምር ብቅ ቤል የዳኮኛ ወይም የሚትኛ ጠላት ተክቤል በማለት የይምር ይምር ስነ ስርዓታቸውን ያጠናቅቃሉ። የይምር ይምር ትውፊታዊ አመጣጡ በክስታኔ ጉራጌ ቋንቋ ይምር ማለት ፀሐይ ወይም ኮከብ ማለት ሲሆን ይምር ይምር ማለት ደግሞ ፀሐይ ፀሐይ ወይም ኮከብ ኮከብ ማለት ነው። የይምር ይምር ጥሬ ትርጉም ይሄ ከሆነ የልጃገረዶችና ወጣቶቹ ወደ ፀሐይ አቅጣጫ በመዞር ፊታቸውን በወንፊት በመጋረድ ይምር ይምር አንድ ወይም ይምር ይምር አት፣ ይምር ይምር ኪት፣ ይምር ይምር ሶስት እያሉ 12 ጊዜ መቁጠራቸው ትርጉሙ ምንድን ነው?
ይምር ወግቤ ይምር ወግቤ የዳኮኛ ጠላት ተክቤ ይምር ይምር ወግቤ ይምር ወግቤ የዳኮኛ ጠላት ተክቤ ይምር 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 ይምር።
የይምር ይምር ስነ ስርዓት ከገና በዓል ጋር ያለው አጠቃላይ ስዕልና ቁርኝት እንዲሁም ሃይማኖታዊ ዳራውን ለመረዳት እጅግ ጠቃሚ ነገር ነው። የልጃገረዶቹ ወጣቶች ፊታቸውን ወደ ፀሐይ አቅጣጫ በማዞርና በወንፊት በመጋረድ 12 ጊዜ ይምር ይምር አት፣ ይምር ይምር ኪት፣ ይምር ይምር ሶስት እያሉ መቁጠራቸው ሰብአ ሰገል የክርስቶስን መወለድ ያበሰራቸው የምስራቅ ኮከብ ተከትለው ኢየሱስ የተወለደበትን ስፍራ ለመድረስ ያደረጉትን ፍለጋ የሚያሳይ ነው በማለት የአካባቢው የሃይማኖት አባቶችና ሽማግሌዎች ይናገራሉ።
ኢምር ወግቤ ኢምር ወግቤ የዳኮኛ ጠላት ተክቤ። ኢምር ኢምር ወግቤ ኢምር ወግቤ የዳኮኛ ጠላት ተክቤ። ኢምር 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 ኢምር።
ሰብአ ሰገል፣ ሰብአ ሰገል ማለት በግዕዝ የጥበብ ሰዎች ማለት ነው። ከምስራቅ ተነስተው ወደ ኢየሩሳሌም ከመድረሳቸው በፊት እንደ መጽሐፍ ቅዱስ ገለጻ የምስራቋ ኮከብ አንዳንዴ ትሰወርባቸው ነበር። ሰብአ ሰገሎችም ጉዟቸውን ለመቀጠል ሰማይ ላይ ካሉት እልፍ አላፍ ከዋክብት የምስራቋን ኮከብ ፈልገው ማግኘት ግድ ይላቸው ነበር። አባቶች እንደሚናገሩት ጌታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ሰብአ ሰገል በምስራቅ ኮከብ ምሪት ወደ ተወለደበት ስፍራ በመሄድ ሰግደው ዕጣንና ከርቤ በስጦታ ካበረከቱበት ሂደት ጋር በማያያዝ ይምር ይምር በማለት በወንፊት ቀዳዳዎች የሚታየው ከኮከቦች መካከል የሚፈለገው ኮከብ ፀሐይ ሲወጣ ጨለማ ስለሚገለጥ በክርስቶስ መወለድ የሰው ልጅ ከኃጢአት ጨለማ ወደሚደንቅ ብርሃን መግባትና ነፃ ከመውጣት እንደሚያመለክት 12 ጊዜ ይምር ይምር የሚቆጠረውም በኢየሱስ ክርስቶስ የተመረጡት ሐዋርያት ብዛት እንደሚወክል ይገልጹታል።
ኢምር ወግቤ ኢምር ወግቤ የዳኮኛ ጠላት ተክቤ። ኢምር ኢምር ወግቤ ኢምር ወግቤ የዳኮኛ ጠላት ተክቤ። ኢምር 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 ኢምር።
ይምር ይምር ጨዋታ አባላቱ የገና በዓል ከተከበረበት ቀን አንስቶ ሙሽሪት ቤት ማታ ማታ በመገናኘት የተለያዩ ጨዋታዎችን፣ ጭፈራዎችን እየተጫወቱ አብረው የሚያድሩ ሲሆን እስከ አስተርእዮ ማርያም ወይም እስከ 21 ድረስ የሚቆይ ነው።
ያ የገኒ ባሎልደ ያብሽን የጎሾልደ የገኒ አባሊ ያብሽን የዲያይ ከልምጎይ ጉልማሲ ልሳንን ጉማደ ዞሪት የበልም አውዳይ ሞደ ዝምጎይ ጉማደ ውቃንን አንቃደ ምረጥም ብቄደ ወርብር ባሎሚደ።
አንቃት። አንቃት ወይም የገና ጨዋታ። አንቃት የገና ጨዋታ በክስታኔ ቤተ ጉራጌ ውስጥ ሃይማኖታዊና ባህላዊ ይዘት ኖሮት ይከበራል። በዓሉ ከገና ወይም ከኢየሱስ ክርስቶስ ልደት በዓል ከአንድ ወር በፊት በከብት እረኞችና በአካባቢው ለአቅመ አዳም በደረሱ ጎረምሶች በገና ጨዋታ ወይም አንቃት ይጀመራል። ለዚህም መነሻ የሚሆነው ሃይማኖታዊ እንድምታ ከመጽሐፍ ቅዱስ ከማቴዎስ ወንጌል ምዕራፍ 2:8 እስከ 20 የሚገኙትን የጌታን መወለድ ከመልአኩ የሰሙትን እረኞች ይወክላል በማለት ሃይማኖት መሪዎችና ታላላቅ የአገር ሽማግሌዎች ይናገራሉ። ይህ ባህላዊ ጨዋታ የራሱ የሆነ ሕግና የራሱ የሆነ የመጫወቻ ዕቃዎች አሉት። እነዚህም አንደኛ የገና ዱላ ወይም ጉማ ወይም ፋርጉጌ፣ ጫፉ ወፍራምና ቆልማማ የሆነ ከባህር ዛፍ ወይም ከወይራ ዛፍ በስርዓት ተጠርቦ የሚዘጋጅ ነው። ሁለተኛ ሩር ወይም አንቃት ከእንጨት ዛፍ ስር ወይም ተፈልፍሎ እንደ ኳስ ድቡልቡል ተደርጎ እንዳይሰነጠቅ በእሳት ተለብልቦ የሚዘጋጅ ሲሆን ለጨዋታ ምቹና ለጥ ባለ ሰፊ በሆነ ሜዳ ላይ ዳኛ ያኖግ በመሰየም ጨዋታው ይካሄዳል። ይህም ባህላዊ ጨዋታ መንደር ከመንደር፣ ቀበሌ ከቀበሌ በግጥሚያ ወይም በውድድር መልክ ተዘጋጅቶ ይቀርባል። በዚህም ጨዋታ ቂም በቀል፣ ጌታና ሎሌ፣ ታናሽና ታላቅ ተብሎ የሚበላለጥና በቅሬታ የሚያዝ ቂም ወይም ቁርሾ አይኖርም።
ያ የገኒ ባሎልደ ያብሽን የጎሾልደ የገኒ አማኒ ያብሽን የዲያይ ከልምጎይ ጉልማሲ ልሳንን ጉማደ ዞሪቴ በልም አውዳይ ሞደ ይዝም ጎይ ጉማደ ውቃንን አንቃደ ምረጥም ብቄደ ወርብር ባሎሚደ።
እንዞሪቴ። እንዞሪቴ በዘመነ ዮሐንስ ከሆነ በታህሳስ 27፣ በሌላኛው ጊዜ ደግሞ በታህሳስ 28 ማታ ወይም በገና ዋዜማ ሆያ ሆዬ ወይም እንዞሪቴ ጭፈራ ይጀመራል። ጭፈራውም በዕድሜ አቻ የሆኑ ወንድ ወጣቶች ቤት ለቤት በመዞር ይጨፍራሉ። በዚህም ብርና በአይነቱ የእህል ስጦታ ከአባወራ ወይም ከማወራ ይቀበላሉ። ከዚህም በተጨማሪ ልጅ ያልወለደች ሴት ቤት በመሄድ ስለት ምርቃትን ይቀበላሉ። ስዕለቱም እንዲሰምር ምስጋና ያቀርባሉ። እንዲህም ብለው ያዜማሉ።
ያ የገኒ ባሎልደ ያብሽን የጎሾልደ የገኒ አማኒ ያብሽን የዲያይ ከልምጎይ ጉልማሲ ልሳንን ጉማደ ዞሪቴ በልም አውዳይ ሞደ ይዝም ጎይ ጉማደ ውቃንን አንቃደ ምረጥም ብቄደ ወርብር ባሎሚደ።
የገኒ አማኔለ የአብሽ የዲያህለ የገኒ ባልወልደ የአብሽን የጎሽ ወልደ በማለት መልካሙን ምኞታቸውን በመግለጽ ይጫወታሉ። ሴቲቱም እንዳፋችሁ ያደርግልኝ፣ እስከ ዛሬ ዓመት ልጅን ካገኘው ለቀጣይ ዓመት ገና እንዲህ አደርግላችኋለሁ በማለት ስለት ትገባለች። እነርሱም ስለቱ እንዲፈጸም ተማጽነው እና አመስግነው ይሄዳሉ። ከቤት ወደ ቤት በመሄድ እየጨፈሩ ለ2 ተከታታይ ቀናት ይዞራሉ። በዕለተ ገናም የገና ጨዋታንና ፈረስ ጉግስ በቡድን በግል በመሆን ይጫወታሉ። ሴት ልጃገረዶች ደግሞ በዘመኑ ከምታገባ ሴት ሙሽራ ቤት ወይም በዕድሜ ከሁለቱም ከፍ ያለች ገና ሰብሳቢ ሴት ልጃገረድ ቤት ድረስ በቂቤ የታሸ የገብስ ቆሎ በመሶብ ወይም በቁርስ ሌማት በመያዝ እና በመሰባሰብ ከሰብሳቢዋ ግቢ ውስጥ በራፍ ወይም ጋጌታ ላይ ምንጣፍ ወይም ጅባ አንጮት በማነጠፍ ወንፊት የሺተር ጎንቺት በመያዝ ወደ ፀሐይ ፊታቸውን በማዞር ይምር ይምር በማለት ያዜማሉ፣ ይጫወታሉ። በመጨረሻም ከገና ጨዋታ መልስ ከሚመለሱ ጎረምሳ ወንዶች ጋር እስከ ማምሻው ድረስ እየተበላና እየተጠጣ በጨዋታ ይመሻል። ይህም ጨዋታ በየተራው ሴት ልጃገረድ ቤት በዙረት ይፈጸማል። በዙር ይፈጸማል። የገኒ አማኔለ የአብሽ የዲያህለ የገኒ ባልወልደ የአብሽን የጎሽ ወልደ በማለት መልካሙን ምኞታቸውን በመግለጽ ይጫወታሉ። ሴቲቱም እንዳፋችሁ ያደርግልኝ፣ እስከ ዛሬ ዓመት ልጅን ካገኘው ለቀጣይ ዓመት ገና እንዲህ አደርግላችኋለሁ በማለት ስለት ትገባለች። እነርሱም ስለቱ እንዲፈጸም ተማጽነው እና አመስግነው ይሄዳሉ። ከቤት ወደ ቤት በመሄድ እየጨፈሩ ለ2 ተከታታይ ቀናት ይዞራሉ። በዕለተ ገናም የገና ጨዋታንና ፈረስ ጉግስ በቡድን በግል በመሆን ይጫወታሉ። ሴት ልጃገረዶች ደግሞ በዘመኑ ከምታገባ ሴት ሙሽራ ቤት ወይም በዕድሜ ከሁለቱም ከፍ ያለች ገና ሰብሳቢ ሴት ልጃገረድ ቤት ድረስ በቂቤ የታሸ የገብስ ቆሎ በመሶብ ወይም በቁርስ ሌማት በመያዝ እና በመሰባሰብ ከሰብሳቢዋ ግቢ ውስጥ በራፍ ወይም ጋጌታ ላይ ምንጣፍ ወይም ጅባ አንጮት በማነጠፍ ወንፊት የሺተር ጎንቺት በመያዝ ወደ ፀሐይ ፊታቸውን በማዞር ይምር ይምር በማለት ያዜማሉ፣ ይጫወታሉ። በመጨረሻም ከገና ጨዋታ መልስ ከሚመለሱ ጎረምሳ ወንዶች ጋር እስከ ማምሻው ድረስ እየተበላና እየተጠጣ በጨዋታ ይመሻል። ይህም ጨዋታ በየተራው ሴት ልጃገረድ ቤት በዙረት ይፈጸማል። በዙር ይፈጸማል። ለዚህ የሚሆን ሴት ልጃገረዶች ከቤተሰብ የሚያገኙትን የእህል ስጦታ ወይም ዱፍና ይጠቀማሉ። ወንዶችም ከሆያ ሆዬ ወይም እንዞሪቴ በስጦታ የተሰጣቸውን ብርና ያገኙትን እህል ወደ ብር በመቀየር በግ ወይም ፍየል በመግዛት አንድ ቤት ላይ በመሰብሰብ በጋራ አርደው ጠብሰው ይበላሉ። ይህም ስርዓት ላጎ ይባላል። በመጨረሻም በመመራረቅ በሰላም እንዲያደርሳቸውን በመመኘት የገና ዱላቸውን እያሽከረከሩ ሩራቸውን ቆጥ ላይ አስረው በማስቀመጥ ይለያያሉ። ውድ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ ስለተከታተላችሁን እናመሰግናለን። አበቃን። ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ like፣ share።
ያሆ የበለ ያሆ የበለ ያሆ የበለ ዞሪቴን ዙር አገር ደስ ይበለ። ያ የገኒ ባልወልደ ያብሽን የጎሽ ወልደ የገኒ አባሊ ያብሽን የዲያይ ከልምጎይ ጉልማሲ ልሳንን ጉማደ ዞሪቴ በልም አውዳይ ሞደ ዝም ጎይ ጉማደ ውቃንን አንቃደ ብረጥም ብቄደ ወርብር ባሎሚደ ዞሪቴ
አዲ ተሳትኩን እዝጌር ተሻለንን ኬሬውንልነ ኬሬው ለጀግና ለዋጮ ለአገሪ።
ኬርታ ዓለም አቀፍ ድምፅ።
አዩ አከማም ኢዚሜት ማነሽ ምን አይሉ?
110።
ከባህል እስከ ቋንቋ፣ ከትምህርት እስከ ስራ፣ ከትላንት እስከ ዛሬ ኬር እያልን አብረን እንቀጥላለን። እዚህም አለን። የማህበረሰቡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እናደርሳቸዋለን።
ኬርታ ዓለም አቀፍ ድምፅ።
ኬርታ። ኬርታ ያንተ ነው። ኬርታ ያንቺ፣ የኔ፣ የሁላችንም የጋራ ሀብት ነው። ኬርታ የጋራ ሰላማችን ነው።
በፊት እንዴት ነው?
ጅምሩ በጣም ጥሩ ነው። ትልቅ ቦታ እንደርሳለን።
ኬርታ ዓለም አቀፍ ድምፅ።
ከዚህ ጀምረናል። ከዚህ ተነስተናል። ትልቅ ቦታ እንደርሳለን። ሁሉም ወገን ንሰላው፣ ናሰላው፣ ናሳላው። ኬርታ ብለን ቃሉን ስያሜ በማድረግ ዓለም አቀፍ ድምፅ ለማድረግ መጥተናል።
ኬርታ ዓለም አቀፍ ድምፅን like፣ subscribe እና share ስለሚያደርጉ እናመሰግናለን። ኬርታ ዓለም አቀፍ ድምፅ።